ዲያስፖራው ወደ ሀገር ቤት እንዲመጣ ጥሪ ሲቀርብለት አንደኛው ታሳቢ የተደረገው በሀገራቸው መዋለ ንዋያቸውን እንዲያፈሱና ኢኮኖሚውን እንዲያግዙ ነው። በርካታ እውቀትና ሀብት ያላቸው የዲያስፖራው ማህበረሰብ በመኖራቸው ሊሰማሩበት የሚችሉትን የኢንቨስትመንት አማራጮች በመለየት ማስተዋወቅ ተጀምሯል። ለዚህ የሚያገለግለው የኢንቨስትመንት ፎረምም ዛሬ ተጀምሯል። ዲያስፖራው ማህበረሰብ በዲፕሎማሲው መስክ ያበረከተውን አስተዋጽኦ በኢንቨስትመንት ዘርፉም ሊደግመው እንደሚገባ በፎረሙ ላይ ተጠቁሟል።
በዲፕሎማሲው በፖለቲካው ያገኛችሁትን ድጋፍ በኢኮኖሚም ወደ ኢንቨስት መዞር የሚችልበትን በጎ ገጽታ በቱሪዝም ሊሆን ይችላል፣ በቀጥታ ኢንቨስትመንት ሊሆን ይችላል። ይህን በማድረግ ቀና ብላ መሄድ የምትችል ሀገር ለመገንባት የሚያስችል ሰፊ እድል አለን። ጅምሩን በፖለቲካ አሳይተናል። በኢንቨስትመንቱ ትንሽ ምልክት ሰጥተናል። በሁሉም አያይዘን መሄድ እንዳለብን እሱንም አደራ ለማለት ነው። ይህን ጀምራችሁታል። ዋናው ከጎናችሁ ነን፣ እያየነው ነው፣ እናመሰግናለን ለማለት ነው።
በኢትዮጵያ ኢንቨስት ያድርጉ የተሰኘው ሀገራዊ ፎረም ኢትዮጵያውያን እና ትውልደ ኢትዮጵያውያን ወደ የመጡበት ሲመለሱም በኢትዮጵያ ስላሉ የኢንቨስትመንት አማራጮችና አቅም በማስተዋወቅ ለሀገራቸው አምባሳደር እንዲሆኑ ለማነሳሳት ያለመ ነው። በፎረሙ ላይ በኢትዮጵያ ያሉ በተለይም በትራንስፖርትና ሎጂስቲክ፣ በጤና፣ በቱሪዝምና እንደ አጠቃላይ ያሉ የኢንቨስትመንት አማራጮች በየዘርፉ ኃላፊዎች ገለጻ ተደርጓል። በፎረሙ የተሳተፉ ዲያስፖራዎች ወደ ሀገራቸው ሲመጡ አለ ብለው ያሰቡት እድልና መሬት ላይ ያለው በእጅጉ እንደሚለያይ በፎረሙ ያገኙት ገለጻ እንደጠቆማቸው ነግረውናል።
እንደ ዜጋ እኛንም ተጠቃሚ የሚያደርግ፣ አገሪቱ አሁን ያለችበት ሁኔታ ደግሞ በበለጠ በራሳችን አቅም በዜጎቻችን ትብብር በሁለት እግራችን እንድንቆም፣ ከእንግዲህ በውጭ ኢንቨስተሮች ወይም በውጭ ድጋፎች እንዳንለማመጥ ያለን ብቃት፣ እውቀት፣ ኢኮኖሚ ሁሉ አሟጠን እንድንጠቀም የሚያደርግ ነው።
በቱሪዝም እንደገና ደግሞ በዚህ በመድኃኒት አካባቢ ላይ import export ብዙ የእኛን የሀገራችንን ምርቶች ይዛችሁ ውጭ ሀገር ባላችሁበት ቦታ ማስተዋወቅ ትችላላችሁ እና ብዙ opportunity ዎች፣ ብዙ መንገዶች ያላወቅናቸው፣ በፊት ደግሞ ዝግ ሆነው የነበሩ ነገሮች አሁን እግዚአብሔር ይመስገን እንግዲህ ጥሩ ነው።
በፎረሙ ላይ የተሳተፉት የዲያስፖራ አባላት በሀገራቸው ኢንቨስት የማድረግ ፍላጎት እንዳላቸው ጠቁመው፣ በፎረሙ ላይ የተነሱትም ሆኑ አሉ ተብለው የሚታመኑትን ችግሮች በመለየትና በመፍታት አማራጮችን የማስፋት ስራ ሊሰራ እንደሚገባ ጠቁመዋል።
ባለኝ እድሜ ዲያስፖራ በዚህ መልኩ ተነሳሽነት ፈጥሮ አገር ውስጥ ኢንቨስት ለማድረግ ይህን ያህል ተነሳሽነት እስካሁን አላየውም። ይሄ ጥሩ opportunity ነው ለኢትዮጵያ ሆነ ለኢትዮጵያ መንግስትና የኢትዮጵያ መንግስት በተለይ የውጭ ዓለም የሚኖረው ሕዝብ በሀገር ውስጥ ተሳትፎ እንዲኖረው ለማድረግ በተለይ የቢሮክራሲውን እንትን ቀለልና simple በሆነ መንገድ ቢያደርገው ለብዙዎቻችን ጥሩ ማበረታቻ ይሆናል ብዬ አስባለሁ።
እኔ ከመንግስት የምጠብቀው ቁርጠኛ መሆን ነው። ነገሮች እንዳይበላሹ ዲያስፖራው አሁን በተነሳበት ስሜት እንዲቀጥል፣ የተዘጋጁ የኢንቨስትመንት አማራጮች ደግሞ የማያዳግምና ቁርጠኛ የሆነ ክትትል በማድረግ፣ ብልሽቶች ካሉ ደግሞ ከስር ከስር ማረም። የግድ ስራ ላይ መስተጓጎል ወይም ስህተት ሊኖር ይችላል፣ ግን አለመሰላቸት። ዲያስፖራው ደግሞ ተጠቃሚ ብቻ ሳይሆን አሁን ከያዘው ዓላማ አኳያ ተስፋ ባለመቁረጥ ችግሮችን በግልጽ ከሚመለከተው አካል ጋር መነጋገር መቻል አለበት።
መንግስት በተቻለው መጠን ያሉ ችግሮችን በመፍታትና አማራጮችን በማስፋት የዲያስፖራውን አቅም ለመጠቀም እንደሚሰራ የኢንቨስትመንት ኮሚሽን ያስታወቀ ሲሆን፣ ኢትዮጵያ በችግር ውስጥም ሆና ያልተነካ አቅሟን ለመጠቀም የተዘጋጀች ሀገር እንደመሆኗ ዲያስፖራውም ያን ሊጠቀምበት እንደሚገባ ጥሪ ቀርቧል።
ኢትዮጵያ ውስጥ ኢንቨስት የማድረግ ጊዜው አሁን ነው ብሎ የተነሳው ችግሮችን ሳያይ ቀርቶ፣ ፈተናዎችን ሳይረዳ ቀርቶ ሳይሆን በችግሮች መካከል ያለውን opportunity፣ ሀገራችን ያልተነካ untapped potential መኖሩን ያስመሰከረበትና ገና ለትውልድ የሚሻገር አቅም ያለበት ሀገራችን ነው። ይህንንም ችግሮችን እንደ ችግር ብቻ ማለፍ ሳይሆን ዛሬም በመሀላችን ያላችሁ ዲያስፖራዎች እነዛን ችግሮችን ቢኖር ከሀገራችን ጎን ለመቆም፣ የኢኮኖሚውን ተጋድሎ አብረን ለመጋደል እንዲሁም ለመሻገር መፍትሄን ለመፍጠር አብረን በዚህ መካከል በመገናኘታችን እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ።
መረጃዎች እንደሚያመለክቱት ኢትዮጵያ ባለፉት 5 ወራት በችግርም ውስጥ ሆና ከ1.3 ቢሊዮን ዶላር በላይ የውጭ ቀጥተኛ ኢንቨስትመንት መሳብ ችላለች። የዲያስፖራው አቅም ሲጨመርበትም ኢትዮጵያን የኢንቨስትመንት ማዕከል የማድረጉ ስራ ውጤታማ እንደሚሆንም ታምኖበታል።